በስነ ስርዓቱ ላይ ተነግሯል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ገላሳ ቀበሌና አካባቢ ውስጥ ከታጣቂዎች ጋር ግንኙነት አላችሁ በሚል ከሳምንት በፊት ታስረው ከነበሩት 300 ያህል ሰዎች መካከል በትናንትናው ዕለት 170 የሚደርሱ ሰዎች መፈታታቸውን ነዋሪዎች ለዶቼ ቬለ ተናግሯል። ከዚህ በተጨማሪ በወረዳው የተለያዩ ቀበሌዎች ውስጥ ባለፉት 3 ቀናት በሺዎች የሚቆጠሩ ሰዎች በስጋት የተነሳ ተፈናቅለው በጋለሳ ከተማ ተጠልለው እንደሚገኙ ከስፍራው ማረጋገጥ ተችሏል። ከ300 ሺህ በላይ ዜጎችም ከዞኑ ተፈናቅለው በመጠለያ ጣቢያ ውስጥ እንደሚገኙ ቀደም ሲል መዘገባችን ይታወሳል። ዞኑን የሚቆጣጠረው አስቸኳይ ጊዜ አስተዳደር በጉዳዩ ላይ መረጃ ለመስጠት ፈቃደኛ ባለመሆኑ ሀሳቡን ማካተት አልተቻለም። እንግዲህ ቀጣዩን ዘገባ ነጋሳ ደሳለኝ ከአሶሳ ልኮልናል።
በመተከል ዞን ድባጤ ወረዳ ውስጥ 300 የሚደርሱ ሰዎች ከሳምንት በፊት ታስሮ እንደነበር ነዋሪዎች ሲገልጹ ቆይተዋል። በወቅቱ የአካባቢውን አባገዳን ጨምሮ ከታጣቂዎች ጋር ግንኙነት አላችሁ በሚል ጥርጣሬ ታስሮ የነበሩ ሲሆን ግማሽ ያህሉ በትናንትናው ዕለት ከቤተሰባቸው ጋር መቀላቀላቸውን ስማቸው እንዲጠቀስ ያልፈለጉ ነዋሪዎች ተናግረዋል።
በተለይ በጋሌስ አካባቢ በፖለቲካ ተጠርጥረው በተጠርጣሪነት በጫንጮ፣ በጊፖ እና በቱስኪ ጋምቤላ አካባቢና በጌሼ እንዲሁም በቆርቃ አካባቢ ብዙ ወጣቶች የሸኔ ደጋፊ ናቸው፣ ሸኔ ቀልባቸዋል ተብሎ ጋሌሳ ማዕከል ላይ ገብተው የነበሩ ወጣቶች ከአንድ ሳምንት በፊት ጀምሮ ከጋሌሳ ማዕከል የቆዩ እንደሆኑ ይታወቃል። ችግሩን በጥልቀት በማየት ያለ ማስረጃ ህዝቡ እንደታሰረ በጥልቀት አይቶ ዛሬ ወደ 148፣ ትላንትና ደግሞ እንዲሁ በ32 በአጠቃላይ ተፈተው አሁን ከቤተሰባቸው ተቀላቅለው በሰላም የገቡበት ሁኔታ አለ።
በዲባጢ ወረዳ ጋሌሳ፣ ሶምቦ ስሬና አምስት በሚደርሱ ቀበሌዎች ውስጥ ከቅርብ ጊዜ ወዲህ መንግስት የኦፕሬሽን ስራ እያከናወነ እንደሚገኝ የተገለጸ ሲሆን በስፍራው ባልታጠቁ ሰዎች ላይ ጉዳት መድረሱንና በንብረት ላይ ውድመት መድረሱን ነዋሪዎች አብራርተዋል። ከትናንት በስቲያ ማክሰኞ አንስቶ ደግሞ በሺዎች የሚቆጠሩ ሰዎች ከገጠር ቀበሌዎች ውስጥ መፈናቀላቸውንና በጋሌሳ ከተማ ላይ ተጠልሎ እንደሚገኙም ተገልጸዋል።
ጫንጮ እና ጌሼ ግሽጋራ የሚባሉ ሶስት ቦታዎች ናቸው። ጌሼና ጫንጮ 600 እና ከዛ በላይ የሚሆኑ ሰዎች ሲሆኑ ግሽጋራ ብቻውን ወደ 1100 አካባቢ ነው የተፈናቀለው። አሁን እነዚህ ተፈናቅለው ጋሌሳ ከተማ እየተጠለሉ ይገኛሉ። ከ1600 ሰው በላይ ነው አሁን ጋሌሳ ተጠልሎ ያለው። ከዛ አልፎ ደግሞ ቆርቃና ዙሪያው ደግሞ ዳሌ የሚባል አለ። ሌላው ደግሞ ቦንፎ የሚባል አለ። እነሱ ደግሞ ቢያንስ ወደ 500 አባወራ ነው አሁን ቆርቃ ላይ መጥቶ እንዲሰፍሩ የተደረገ። ዳለቲና ሶምቦስሬ ላይ ደግሞ እዛው ዳለቲ ሆኖ የተበታተነ ወደ ታች አባ ጫራና ሰፈር የሚባል አለ። በዚህ መሀል ላይ አጠቃላይ ወደ 4000 እና ከዛ በላይ ህዝብ አሁን በጋሌሳ ዙሪያ ተፈናቅሎ ነው ያለው። አሁን በኬንዳ ሁሉም ኬንዳ ይዞ እየተጓዘ ነው። ሁሉም ጀርካን ይዞ እየተጓዘ ነው።
የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የተባለ የፖለቲካ ፓርቲ በበኩሉ በዞኑ ዲባጢና ቡለን ወረዳዎች ውስጥ በርካታ ቤቶች መውደማቸውንና በአባላቱና ሌሎችም ሰዎች ላይ ጉዳት መድረሱን አብራርተዋል። የፓርቲው ሊቀመንበር አቶ ግራኝ ጉደታ ከመጋቢት 22 2014 ዓ.ም ወዲህ በተለያዩ ስፍራዎች ውስጥ በነዋሪው ላይ ጉዳት መድረሱን ተናግረዋል። የፊታችን ሰኞ በዞኑ ሰላም ለማስፈን ያስችላል የተባለ የእርቅና የሰላም ጉባኤ እንደሚካሄድም አክለዋል።
ቡለን ወረዳ ላይ ኤባራ ቀበሌ፣ ዶሽ ቀበሌ የሚባል፣ ሽላንቆ ቀበሌ፣ ወዶራሪ ቀበሌ ላይ የአርሶ አደር 45 ቤቶች ተቃጥለዋል። እንደዚሁም አልፎ ደባቲ ወረዳ በ20 ወረዳ አንገቶክ ቀበሌ እና ኡብግሽ ቀበሌ እዛ ላይም የአርሶ አደር እህል ወደ 400 400 ኩንታል የሚሆን ተቃጥለዋል። ስለዚህ እኛ ከሰኞ ጀምሮ ይልቅ መተከል ዞን ላይ ዘላቂ ሰላም ለማምጣት ምን ማድረግ አለበት ተብሎ ከክልሉ መንግስት ጋር በተስማማነው መሰረት እቅድም ወጥቶ ሀገር ሽማግሌዎችን ተመልምሎ ወደ መተከል በሚላክበት ጊዜ መንግስት ደግሞ ይህንን ባለበት ሰዓት ዝም ብሎ ጦርነት ህዝቡ ላይ ማካሄድ ለምን ምክንያት እንደሆነ እኛ ማወቅ አልቻልንም።
በዲባጢ ወረዳ ያለውን ወቅታዊ ጉዳይን አስመልክተው ከወረዳው አስተዳደር ማብራሪያ ለማግኘት ያደረግነው ጥረት ጉዳዩ የዞኑ አስቸኳይ ጊዜ አስተዳደርን የሚመለከት በመሆኑ ምላሽ መስጠት እንደማይችል ገልጸዋል። የዞኑ አስቸኳይ ጊዜ አስተዳደር አስተባባሪም በጉዳዩ ላይ ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ሀሳባቸውን ማካተት አልተቻለም። ባለፈው አንድ ዓመት ከ7 ወራት ያህል መተከል ዞን በአስቸኳይ ጊዜ አስተዳደር እየተመራ የሚገኝ ሲሆን በዞኑ ሰላም ለማስፈን የደቡብ፣ የሲዳማ፣ የአማራና ጋምቤላ ክልል ልዩ ኃይሎችም በስፍራው ተሰማርተው ይገኛሉ። ከ300 ሺህ በላይ ዜጎች ደግሞ ከዞኑ ተፈናቅለው በመጠለያ ጣቢያ ውስጥ እንደሚገኙ ከዚህ ቀደም መዘገባችን ይታወሳል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የከተማ መሰረተ ልማት ሚኒስቴር በሚቀጥሉት 10 ዓመታት በመንግስት፣ በግለሰቦችና በባለሀብቶች 7.2 ሚሊዮን ቤቶች በከተማና በገጠር እንደሚሰሩ ይፋ አድርጓል።
ሚኒስትሩ የቤት ችግር ዜጎችን በእጅጉ እየፈተነ ለከፍተኛ ማህበራዊ ምስቅልቅል እያጋለጠ መሆኑን ገልጾ ይገነባሉ ከተባሉት ቤቶች መካከል የመንግስት የመገንባት ድርሻ 20% መሆኑን ተናግሯል። አንድ የኪነ ህንጻና የከተማ ፕላን ባለሙያ በኢትዮጵያ በተለይ አዲስ አበባ ውስጥ አንድም በውልደት በሌላ በኩል ደግሞ ከተለያዩ የአገሪቱ አካባቢዎች ወደ ከተማዋ በሚደረግ ፍልሰት የነዋሪውና የመኖሪያ ቤት ምጣኔ አልተጣጣመም ብሎ ትልቅ ማህበራዊ ችግር ሆኗል ብሏል። ሰለሞን ሙጬ ተጨማሪ አለው።
በኢትዮጵያ በተለይም በርዕሰ ከተማ አዲስ አበባ የቤቶች የግብይት ዋጋና የኪራይ ተመን በዘፈቀደ በአሳሳቢ ደረጃ እያሻቀበ ይገኛል። የኪነ ህንጻና የከተማ ፕላን ባለሙያ ዮሐንስ መኮንን እንደሚሉት አዲስ አበባ በውልደትም ከገጠር ወደ መዲናዋ በሚደረግ ፍልሰትም በፍጥነት እያደገች ትገኛለች። ሆኖም ይህንን አጣጥሞ የሚያስተናግድ መሰረተ ልማት ለአብነትም የቤት አቅርቦት የላትም። በንጉሱ ዘመን 70% የከተማዋ ህዝብ ተከራይቶ ይኖር ነበር። ደርግ የትርፍ መሬትና የከተማ አዋጅን ደንግጎ የወረሰውን ቤት ለሌላቸው በኪራይ አስተላለፈ። በዚህ ብዙዎች ቤት ቢያገኙም የራሳቸውን ሳይሰሩ ኖሩ። ኢህአዴግ በ1997 ዓ.ም. የጋራ መኖሪያ ቤቶች መርሃ ግብርን ዘርግቶ በ18 ዓመታት ውስጥ 500 ሺህ ቤቶችን ብቻ ገነባ። ችግሩም ሳይፈታ አሁን ላይ ደረስን የሚሉት የኪነ ህንጻ ባለሙያው የቅርብ ጊዜ የብልጽግና ፓርቲ የማይጨበጥ ያሉትን እቅድ አስታውሰው እንዲህ ይከራከራሉ።
መንግስት ከሆኖ ከመሰየሙ በፊት በምርጫ ቅስቀሳ ወቅት ደጋግሞ ቃል የገባው መንግስት በቀጣዮቹ 5 ዓመታት ብመረጥ 1 ሚሊዮን ቤቶችን ሰርቼ አስረክባለሁ ብሎ መንግስት ነግሮናል። አሁን የምናየው አካሄድ ግን መንግስት 1 ሚሊዮን ቤቶች እሰራለሁ ብሎ የገባውን ቃል ለማክበር የተጨበጠ እቅድና መሬት ሊወርድ የሚችል ስትራቴጂ ያለው አይመስልም። ይህን እንድል የሚያደርገኝ ሁለት ሶስት ምክንያቶች ላቅርብ። አንደኛው ይህንን ብሎ መንግስት ከሆነ በኋላ immediately በመንግስት ሚዲያዎች የተላለፈ አንድ ደቡብ አፍሪካ ውስጥ ካለ company ጋር ቤቶች ለመስራት ተፈራርሜያለሁ እና ያ ድርጅት መጥቶ ኢትዮጵያ ውስጥ በመቶ ሺህ የሚቆጠሩ ቤቶች ይገነባል ብሎ መንግስት ተፈራረመና ስራው ይጀመራል ብሎ ዜጎች ረጅም ሰዓት ጠብቀው ከ5 ወይም ከ6 ወራት በኋላ መንግስት በይፋ በአደባባይ ምን አለ? ያ ድርጅት የፋይናንስ ምንጩ የማይታወቅና realize ሊያደርገው የማይችል መሆኑን ስላወቀ ሰርዘነዋል አለ። አንዱ የተጨበጠ ስትራቴጂ፣ መሬት ማውረጃ ስትራቴጂ እቅድ እንዳልነበረው ማሳያ ይመስለኛል። ሁለተኛው የተገጣጣሚ ቤቶች ፕሮጀክት ቀርቦ ነበር። ያ የተገጣጣሚ ቤቶች ፕሮጀክት 5,000 ቤቶችን ለመገንባት 8 ቢሊዮን ብር ያስፈልጋል ብለው ነግረውናል። ይህ ማለት አንድ ቤት ለመገንባት 1.6 ሚሊዮን ብር አካባቢ ያስፈልጋል ማለት ነው። ስለዚህ 5,000 ቤት በ8 ቢሊዮን ብር የምንሰራ ከሆነ መንግስት በምርጫ ወቅት ቃል የገባውን 1 ሚሊዮን ቤቶች ሰርቶ ለማስረከብ ወደ 1.6 ትሪሊየን ብር ያስፈልገናል ማለት ነው። ይሄ realistic ም አይደለም፣ በፍጹም የሚያዋጣም አይደለም እና እሱም በፍርድ ቤት ታግዶ ቆሟል። ይህም አንዱ የተዘበራረቀ አካሄድ መግለጫ ነው።
የከተማ መሰረተ ልማት ሚኒስቴር በ10 ዓመታት ውስጥ መንግስት 20 በመቶውን፣ ግለሰቦችና ባለሀብቶች ቀሪውን አድርገው 7 ሚሊዮን 200 ሺህ ቤቶች ይገነባሉ ሲል ያስተዋወቀውን እቅድ በተመለከተም ተከታዩም ብለዋል።
ብዙ ትሪሊየን ብሮችን የሚያስፈልግ እና ይህንን መሬት ለማውረድ በፍጹም የሚታሰብ አይደለም።
የከተማ መሰረተ ልማት ሚኒስቴር ግን እቅዱ ካለው ፍላጎት ቢያንስ እንጂ የሚበዛ እንዳልሆነ ተናግሯል። ዜጎችን በእጅጉ እየፈተነና ለከፍተኛ ማህበራዊ ምስቅልቅል እየዳረገ ያለው የቤቶች ችግርን ለመፍታት ሁሉም እገዛ ሊያደርግ ይገባል ብሏል ሚኒስቴሩም። የኪነ ህንጻና የከተማ ፕላን ባለሙያው አቶ ዮሐንስ መኮንን መፍትሄ ያሉትን ይገልጻሉ።
ይሄ ችግር እንዳልኩ አዲስ አበባ ላይ የጎላበት ዋናው ምክንያት ከሌሎች ዓለም ከተሞች አዲስ አበባ በተለየ እድገቷ ጤናማ ባለመሆኑ ነው። ስለዚህ መሆን ያለበት ምንድን ነው? ሌሎች ከአዲስ አበባ ጋር የሚገኙ ወይም አዲስ አበባ ከተማ የምትሰጣቸውን እድሎች ሌሎች ከተሞችም እንዲሰጡ ማስቻል፣ በትምህርት፣ በኑሮ፣ በስራ፣ በቱሪዝም፣ በስራ ፈጠራ ይህን በመሳሰሉት። ይህንን በዘላቂነት ለመፍታት መደበኛ የሆነ የስትራቴጂ ለውጥ ያስፈልጋል። ይህ ስትራቴጂ ሁለት ዋነኛ ጉዳዮች ላይ የሚያጠነጥን ይመስለኛል። አንደኛ የመሬት አቅርቦት ነው። መንግስት ጨምድዶ በያዘው የመሬት ፖሊሲ ምክንያት አሁንም የቤቶችንም ሆነ ሌሎች የልማት ስራዎችን በዘላቂነት ለመፍታት ዋነኛው እንቅፋት የመሬት ፖሊሲ ነው ብዬ አምናለሁ። ዜጎች የመሬታቸው ባለቤት ሆነው መሸጥ መለወጥ በሚችሉና ሌሎች ሁሉ ለማልማት ሰፊ እድል የሚገኝበት መሆን አለበት። ሁለተኛና የማሰምርበት ዋነኛው ጉዳይ የቤቶች ልማት ችግርን ለመፍታት የዚህ የልማቱ ዋና አጋፋሪዎች እና ተዋናያን ዜጎች ናቸው መሆን ያለበት።
የኢትዮጵያ ኢኮኖሚክስ አሶሲዬሽን ለ6 ወራት የዋጋ ግሽበትና የኑሮ ውድነት ላይ ያደረገውን የጥናት ውጤት ይፋ ሲያደርግ የመኖሪያ ቤት ችግር አንዱ መሆኑን ጠቅሶ ነበር። የመሬት ይዞታ መብት አንዱ አባባሽ ችግር መሆኑንም ጠቅሷል። በኢትዮጵያ የግል ቤት አልሚ ድርጅቶች ድርሻቸው ከ10% እንደማይበልጥ መረጃዎች ይጠቁማሉ። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።
አሁን ደግሞ አድማጮቻችን፣ በቀሪ የዜና መጽሔት ትንታኔያችን ከኢትዮጵያ ወጣ ብለን አፍሪቃና አውሮፓን እንቃኛለን። በመጀመሪያ የአፍሪቃውን እናስቀድም። ጠመንጃ ያነገቡ ወጣት የጦር መኮንኖችና ራሳቸውን የነጻ አውጪ ድርጅት ብለው የሚጠሩ ቡድኖች አፍሪካ ውስጥ በተደጋጋሚ ስልጣን በኃይል ሲቆጣጠሩ ይታያል። እነዚህ ከፖለቲካው መድረክ ለጊዜው ድምፅ አጥፍተው የቆዩ ኃይላት ዳግም ብቅ ብለው በተለያዩ አፍሪካ ሀገራት፣ በተለይም በምዕራብ አፍሪካ ሀገራት መንግስት ገልብጠው ስልጣን በኃይል ይዟል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ፣ በእንግሊዝኛ ምህጻሩ ኢኮዋስ፣ ስልጣን በኃይል የያዙትን በኢኮኖሚም መነጠል ያስፈልጋል ተብሏል። በተጨባጭ የሚታይ ነገር ግን እስካሁን የለም። እናም የፖለቲካ ተንታኞች ኤኮዋስ ከወዴት ይሆን ያለው የሚል ጥያቄ አንስቷል። ሀገራት ስልጣን በኃይል የሚይዙት ላይ በጋራ መልስ መስጠትና መመከት ያስፈልጋቸዋልም ተብሏል። ይልማ ኃይለ ሚካኤል ከበርሊን ቀጣዩን ዘገባ ልኮልናል።
West African region is suddenly back in the international news headlines for all the wrong reasons. We're back again is the region of political instability and the place for coup.
ተረስታ የሰነበተችው ምዕራብ አፍሪካ የመንግስት ግልበጣ እዛና እዚህ በያለበት በመካሄዱ የጋናው ፕሬዝዳንት ሚስተር ናና አኩፎ አዶ እሳቸው አክራ ላይ ሰሞኑን ባደረጉት የሸንጎ ንግግራቸው ላይ ይህ አካባቢ መረጋጋት የሌለበት የኩዴታ መንደር ሆኖ የዓለም አቀፉ የጋዜጣዎች አምድ የመነጋገሪያ አርዕስት ሆኗል። እንደዚህ አይነቱ ሁኔታ ደግሞ እሳቸው ቀጥለው እንዳሉት ለጋናዎቹ ፈጽሞ እንግዳ አይደለም ብለዋል። በቀጥታ ካሳለፍነው ታሪካችን እንደምናውቀው ደግሞ ምርጥ የአገሪቱ ልጆችና በተለያዩ የሙያ መስክ የሰለጠኑ የአገሪቱ አዋቂዎች አገራቸውን በገፍ ጥለው ለመሄድ የሚገደዱበትና አስተማሪዎችም አብረው ተሰደው ትምህርት ቤቶችም ባዶ የሚሆኑበት ሁኔታ ኩዴታዎች የሚፈጥሩ ናቸው ብለው ፕሬዝዳንቱ በምዕራብ አፍሪካ የሚታዩትን ኩዴታዎች ኮንነዋል።
It leads to the exodus of our artisans and professionals and the emptying of teachers from our schools.
ስለዚህ ይላሉ በቅርቡ የምዕራብ አፍሪካን የኢኮኖሚ ትስስር የኢኮቫስን ሊቀመንበርነትን የተረከቡት የጋናው ፕሬዝዳንት፣ በማሊና በጊኒ እንዲሁም በቡርኪና ፋሶ መንግስት ገልብጠው ስልጣን ላይ የወጡትን የጦር መኮንኖች አላንዳች ርኅራኄ እነሱን ነጥሎ በኢኮኖሚ ማዕቀብ መቅጣት አስፈላጊ ነው ብለው መጪውን እርምጃቸውንም እሳቸው አሳውቀዋል። እንደዚህ አይነቱን የፕሬዝዳንቱን ቆራጥ አቋምም የአይቮሪኮስቱ የዩኒቨርሲቲ የታሪክ ምሁር ዶክተር አርቱር ባንጋ ለጣቢያችን ለዲደብሊው በሰጡት አስተያየታቸው እንደሚደግፉትም አንስተዋል።
En amont, en regardant déjà tout ce qui peut causer des coups d'État, mais aussi en aval, en étant plus ferme, en soutenant les sanctions que la
በስንት መከራ በአካባቢያችን መገንባት የጀመርነውን የዲሞክራሲ ስርዓት ከመሬት ተነስተው መንግስት እየገለበጡ ስልጣን ላይ የሚወጡትን የጦር መኮንኖች ከእንግዲህ እኛ ዝም ብለን ማየት የለብንም። ምዕራብ አፍሪካ እንደነዚህ አይነቱን ኃይሎችና ደጋፊዎቻቸውንም ጭምር ብድግ ብላ ተነስታ በጋራ መልስ መስጠትና በጋራ እነሱን መመከትም ይኖርባቸዋል። የምዕራብ አፍሪካ የኢኮኖሚ ትብብሩ ኢኮቫስ አባል አገሮች ይህን ይበሉ እንጂ ይህንንም አብዛኛዎቹ ይመኙ ያለፈው ሳምንት አክራ ላይ እንደታየውና ከዚያም እንደተሰማው ኃይላቸው የተገደበና ተመልካቾች እዚህ እንደሚሉት ውስን ነው። በማሊና በጊኒ እንዲሁም በቡርኪና ፋሶ በሕገወጥ መንገድ መንግስት ገልብጠው ቤተ መንግስት የገቡትን የጦር መኮንኖች ስልጣኑን በአስቸኳይ ለሲቪሉ ሕዝብ አስረክበው እንዲወርዱ ብዙ ጊዜ ተጠይቀው ነበር። ሰምተው እንዳልሰሙ የሶስቱም አገር መሪዎች የተጣለባቸውን የጊዜ ገደብ አሳልፈው አንዱ እንድንዘጋጅበት በቂ ጊዜ ስጡን እያለ ሌላው መልስ ሳይሰጥበት የኢኮቫስ መግለጫ እንደሚለው ለተላከው ደብዳቤ መልስ ሳይሰጡ ተኝተው ከርመዋል። የተቀሩት አልደረሰንም፣ አልሰማንም ብለውም አላግጠዋል። አሁን አብዛኛው የቀድሞ የፈረንሳይ ቅኝ ግዛት የነበሩ አገሮችና መንግስታትን ከጥቂቱ የእንግሊዝ ቅኝ ግዛት ከነበሩት የምዕራብ አፍሪካ መንግስታት ጋር 15ቱን አገሮች አስማምቶና አንድ አድርጎ በመንግስት ገልባጮቹ የጦር መኮንኖቹ ላይ የጋራ እርምጃ ተስማምተው እነሱ እንዲወስዱ አንድ የሚያደርጋቸው መፍትሄ እሱ ምንድን ነው የሚለው ጥያቄ በአባል አገሮች መካከል አሁን ተነስተዋል። የጋናው ፕሬዝዳንት ላይ እንደተጠቀሰው ለዚህ ጥያቄ ከፊል መልሱን ሸንጓቸው ውስጥ ሰሞኑን እሳቸው አሰምተዋል። ሌሎቹ ፍለጋ ላይ አባል አገሮች ተሰማርተዋል። ይልማ ኃይለ ሚካኤል ለDW ከበርሊን ከተማ።
አሁን ደግሞ የአውሮፓ ህብረትን የሚመለከት ዘገባ ነው የምናቀርብላችሁ። የዩክሬን ጦርነት ለአውሮፓ ህብረት ዳፋው በሚል ነው የተቀናበረው። የአውሮፓ ህብረት ሩሲያ ዩክሬንን በመውረሯ የተነሳ መቀጣጫ በሚል ተደጋጋሚ ማዕቀብ ጥሏል። ማዕቀቦቹ ግን ጦርነቱን እስካሁን ማስቆም አልቻሉም። ጦርነቱ ከጀመረችበት ጊዜ አንስቶ፣ ሩሲያ ማለት ነው፣ የሞቱና ከዩክሬን የተፈናቀሉ ሰዎች ቁጥር ከፍተኛ ነው። በሚሊዮን የሚቆጠሩ የዩክሬን ተፈናቃዮች ወደ በርካታ የአውሮፓ ህብረት ሀገራት መሰደዳቸው የፈጠረው የኢኮኖሚ ጫና እንዳለ ሆኖ፣ አሁን ደግሞ የጦርነቱ ጦስ በህብረቱ አባል ሀገራት አጠቃላይ ኢኮኖሚ ላይ ያሳደረው ተጽዕኖ ብርታቱ እየታየ ነው። በሸቀጦችና ጋዝ እንዲሁም ነዳጅ ላይ ከፍተኛ የዋጋ ጭማሪም እየተስተዋለ ነው። የአውሮፓ ህብረት ሩሲያ ላይ ሊጥል ያሰበው ስድስተኛው ማዕቀብ ራሱ የአውሮፓ ህብረትን ሊጎዳ እንደሚችልም እየተነገረ ነው። አንዳንድ ሀገራትም ከወዲሁ በሚጣለው የነዳጅ ማዕቀብ የኃይል አቅርቦት ደህንነታችን ሊጎዳ ይችላል በሚል ተቃውሟቸውን ማሰማታቸው ታውቋል። ለዚህኛው ዘገባ ገበያው ንጉሴ ከብራስልስ።
ዩክሬንን እያወደመ ያለው የሩሲያና ዩክሬን ጦርነት በአውሮፓ ህብረት ሀገሮች ላይም ከደቀነው የደህንነት ስጋት አልፎ ኢኮኖሚያቸውን ክፉኛ እየተፈታተነው ነው። ጦርነቱ ከተጀመረ ወዲህ ወደ ህብረቱ የገቡት በሚሊዮን የሚቆጠሩ ዩክሬኖች የፈጠሩት የኢኮኖሚ ጫና እንዳለ ሆኖ፣ አሁን የጦርነቱ ጦስ በህብረቱ ሀገሮች አጠቃላይ ኢኮኖሚ ላይ ያስከተለው ተጽዕኖ በግልጽ እየታየ ነው። በሸቀጦች፣ ጋዝና ነዳጅ ላይ ከፍተኛ ዋጋ ጭማሪ በመከሰቱ በህብረቱ ሀገሮች ማህበራዊ ችግሮች ተስፋፍተዋል። በርካታ የህብረተሰብ ክፍሎችም የጦርነቱ መዘዝ ቀጥተኛ ሰለባ ሆነዋል። ዩሮስታት የተባለው የህብረቱ ሀገሮች የኢኮኖሚ እድገት መጠቆሚያ እንደገለጸው፣ ባለፈው የመጀመሪያው ሩብ ዓመት የፈረንሳይ ኢኮኖሚ ባለበት የቆመ ሲሆን የጣሊያን ደግሞ መቀነሱን አሳይቷል። የሌሎቹም ሀገሮች የኢኮኖሚ እድገት እንደዚሁ የቆመ ወይም የቀነሰ ሲሆን፣ ጦርነቱ ከተጀመረ ወዲህ ባለፉት 3 ወራት የህብረቱ ኢኮኖሚ በአጠቃላይ በ0.2% እንደቀነሰ መረጃው ያሳያል። ጦርነቱ የሚቀጥል ከሆነም በተለይ በጋዝና ነዳጅ ዋጋ የሚጨመር መሆኑን በመግለጽም፣ ባለፈው ሚያዝያ ወር ብቻ የአውሮፓ ህብረት ዩሮዞን የግሽበት መጠን 7.5% የደረሰ መሆኑ ተገልጿል። የአውሮፓ ኢኮኖሚ ባለፉት አስርት ዓመታት ሁለት ጊዜ፣ ማለት እንደ አውሮፓ አቆጣጠር በ2008 እና በቅርቡ ደግሞ በኮቪድ ምክንያት የኢኮኖሚ ቀውስ ገጥሞት የነበር መሆኑ የሚታወቅ ሲሆን፣ አሁን ደግሞ ይህ ጦርነት የህብረቱን ኢኮኖሚ ወደ ሌላ ሶስተኛ ዙር ቀውስ እንዳይከተው ያሰጋል ነው የሚባለው። የአውሮፓ ህብረት እንደገና ስድስተኛውንና ነዳጅና ጋዝን የሚጨምረው ማዕቀብ በሩሲያ ላይ ለመጣል የወሰነ መሆኑ የተገለጸ ሲሆን፣ ይህ ግን በሩሲያ ላይ ሊፈጥር ከሚችለው ጫና ባላነሰ ሁኔታ የህብረቱን ኢኮኖሚ ሊጎዳው እንደሚችል ነው የሚነገረው። የአውሮፓ ኮሚሽን ፕሬዝዳንት ወይዘሮ ቮንደርሌየን እንደሚሉት፣
We maximize the pressure on Russia while at the same time we minimize collateral damage.
በሩሲያ ላይ ጫና ፈጣሪ እርምጃዎችን ስንወስድ በህብረቱና ሌሎች አጋሮቻችን ላይ ተመሳሳይ ችግር እንዳይደርስ ጥንቃቄ እናደርጋለን። ምክንያቱም ዩክሬንን የበለጠ መርዳት የምንችለው ኢኮኖሚያችን ጠንካራ ሆኖ ሲቀጥል ነው ሲሉም ተሰምተዋል። ሆኖም ግን በምን ሁኔታና እንዴት በተጨባጭ የህብረቱን ኢኮኖሚ ከተዛማጅ ጉዳት መከላከልና መጠበቅ እንደሚቻል ግልጽ አላደረጉም እየተባለ ነው። አንዳንድ አባል ሀገሮች፣ ለምሳሌ እንደ ሃንጋሪና ስሎቫኪያ የመሳሰሉ፣ ህብረቱ ከሩሲያ ነዳጅ ዘይት መግዛትን ሊያቆም ሲወስን እንዴትና ከየት ከሩሲያ ይገኝ የነበረውን ነዳጅ ዘይት መተካት እንደሚቻል ግልጽ አላደረገም በማለት ተቃውሟቸውን እያሰሙ ነው። የማዕቀቡና በአጠቃላይ የጦርነቱ ወጪ በየሀገሮቹ ያለውን ማህበራዊ ችግር እያሰፋው መሆኑን በግልጽ እየታየ ሲሆን፣ ችግሩ እንደየሀገሮቹ ሁኔታ ቢለያይም በሁሉም አባል ሀገሮች ግን እየተስፋፋ መሆኑ ታውቋል። የጦርነቱ አስከፊነት ብቻ ሳይሆን መቆሚያውም የማይታወቅ መሆኑ ደግሞ መጪውን ጊዜ ለመተንበይ የማያስችል ሲሆን፣ እንደዚህ አይነቱ ሁኔታ የኢኮኖሚ እንቅስቃሴን የሚገታና ቀውስም ሊያስከትል ይችላል በማለት ከአሁኑ መጪው ጊዜ የባሰ ሊሆን ላለመቻሉ ዋስትና የለም የሚሉ የኢኮኖሚ ባለሙያዎች ጥቂቶች አይደሉም። በዚሁ ጦርነት ሰበብ በተከሰተው የዋጋ መናርና የኑሮ ውድነት ምክንያት በአውሮፓም ብዙ መኖር ያቃታቸው የህብረተሰብ ክፍሎች ያሉ መሆኑ እየተገለጸ ነው። መንግስታት የአቅርቦት ችግሮችን ካልፈቱና የደሞዝ ማስተካከያም ካላደረጉ በስተቀር ችግሩ እንደማይቃለል ነው እንደ ዳቪድ ሪናልዲ የመሳሰሉ በማህበረሰብ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶች ተወካዮች የሚናገሩት።
Don't see how we can go out of this crisis unless we really prioritize securing the purchasing power of people.
መንግስታት የዜጎችን የመግዛት አቅም ተመጣጣኝ በሆነ የደሞዝ ማስተካከያ ቅድሚያ ሰጥተው ካላሻሻሉ በስተቀር ከዚህ ችግር መውጫ ዘዴ አይኖርም በማለት ከጦርነቱ በተያያዘ ሁኔታ ለችግር የተጋለጡትን ዜጎች ወርደው በማየት መፍትሄ መፈለግ እንዳለባቸው ያሳስባሉ። ብዙዎቹ የህብረቱ ዜጎች ግን ይህ አውዳሚ ጦርነት አሁን በአውሮፓ ከፈጠረው ችግር ይበልጥ በመጪው ጊዜያት ሊያስከትል የሚችለው እንዳይብስ ስጋታቸውን እየገለጹ ነው። ገበያው ንጉሴ ለDW ብራስልስ።
ዜና መጽሔት በዚሁ ተጠናቀቀ። አድማጮች፣ የስቱዲዮ ሰዓታችን